ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻድቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ማን አንተ ሲል በድፍረት ሲጠይቀው በዚህ ባልተጠበቀ ድንገተኛ ጥያቄ ሰውየው በመጀመሪያ እንደ መደንገጥ አለ። ሆኖም አንገቱን ሳይሰብር የኤልጆራንስን አይን አይን እያየ በቆራጥነትና በሚያስጠላ ፈገግታ ፊቱን አስውቦ እርሱም በድፍረት መለሰለት። ስራችሁና ዓላማችሁ ምን እንደሆነ ተረድቼዋለሁ። ሰላይ ነህ አይደል ብሎ ኤልጆራንስ ሲጠይቀው አዎ የመንግስት ባለስልጣን ነኝ አለው። ማነው ስምህ ብሎ ሲጠይቀው ጃቬር እባላለሁ አለው። ኤልጆራንስ ለአራቱ ሰዎች ምልክት ሰጣቸው። ሰዎቹ ከመቀስፈት ጃቬር ላይ ተረባረቡበት። ጃቬር ፊቱን አዙሮ ለማየት እንኳን ጊዜ ሳያገኝ አንቀው ይዘው እጅ እግሩን ጠፍረው አሰሩት። እጁን የፍጥኝ ካሰሩት በኋላ መላ አካሉን ፈተሹት። ቀጥለውም ከቋሚ የብረት ግንድ ጋር ሲያስሩት ጋብሮሽ የሚደረገውን ሁሉ ቆሞ ተመለከተ። ሰውየው ቀደም ብሎ የበደለው ስለነበረ በድርጊቱ አንጀቱ ራሰ። ወደ ጃቬር ተጠግቶ ድመት ባይት ያዘች አለው። ጃቬር ይሄ ሁሉ ሲሆን ድምፅ አላሰማም። ከቋሚ ብረት ጋር በመታሰሩ መነቃነቅ አልቻለም። እነ ኩልፌራክና ኮምፕፌርን የተመለከቱት ሰላይ ነው ሲል ኤልጆራስ ለጓደኞቹ ገለጸላቸው። ወደ ጃቬር ዞር ብሎ ምሽጋችን ከተያዘ ትገደላለህ አለው። ይሄኔ ለምን አሁኑኑ አትጨርሱኝም ብሎ ቁጣ በተሞላበት አነጋገር ጃቬር ሲጠይቃቸው ጥይት እንዳይባክን ብለን ነው አሉት። ለምን በቢላዋ አንገቴን አትቆርጡትም ሲል ጃቬር ሲናገር አንተ ሰላይ አለው መልከ መልካሙ ኤልጆራንስ፣ እኛ ዳኞች ነን እንጂ ቅጥር ነፍሰ ገዳዮች አይደለንም። ከዚያም ኤልጆራንስ ጋብሮሽን ጠራውና አንቺ ሂጂና የተላክሽውን ፈጽሚ፣ የነገርኩሽን ፈጽመሽ በቶሎ ተመለሽ ሲለው ጋብሮሽን መሄዴ ነው ሲል በመጮህ ተናገረ። ሊወጣ ሲል ግን ፊቱን አዙሮ በነገራችን ላይ የሰውየውን ጠመንጃ ለኔ አትሰጡኝም ብሎ ጠየቀ። ሙዚቀኛው ለእናንተ፣ ዋሽንቱን ግን ለኔ ቢሆን መልካም ነው ሲላቸው ሁሉም ሳቁ ከጃቬር በስተቀር። ጋብሮሽ ወጥቶ እንደሄደ የሆነውን አሳዛኝ ታሪክ ባይነገር ህዝባዊ እንቅስቃሴ በሚካሄድበት ጊዜ ምን አይነት ድርጊት እንደሚፈጸም አድማጭ ሊያውቀው አይችልም። ቢያውቀውም ዕውቀቱ የተሟላ አይሆንም። ህዝባዊ እንቅስቃሴ በበረዶ ሊመሰል ይችላል። ማንኛውም እንቅስቃሴ በሚነሳበት ጊዜ ህዝብ ከየት መጣ ሳይባል እንደ ክረምት በረዶ ይቆለላል፣ ይሰበሰባል። ሰዎች ከየትና ከወዴት እንደመጡ አይጠያየቁም። ዝም ብለው ይቀላቀላሉ፣ ይሰበሰባሉ። በዚህ አይነት ከተሰበሰቡት ሰዎች መካከል ከየት እንደመጣ የማይታወቅ አንድ ወዛደር ነበር። የለበሰው ጃኬት ከክርኑ ላይ ተቀዳዷል። ሰውየውን አጢነው ሲመለከቱት የሰካራም መልክ ነው ያለው። ይህ ሰው አብሯቸው ከቆሙት ሌሎች ሰዎች መካከል የሚያውቀው ሰው የለም። ሰውየው ከነበረበት ሲናገር እንደ ሰካራም ወይም ሳይሰክር አውቆ የሰከረ ለመምሰል እንደሚንተባተብ ሰው ይንተባተባል። በድንገት ወደ ዋናው አውራ ጎዳና እያየ በሰካራም አንደበት ተናገረ።
ጓዶች ታውቃላችሁ፣ የመጀመሪያውን ተኩስ የምንከፍተው ከዚያች ማዶ ከምትታይ ቤት ውስጥ መሆን አለበት። የመስኮቱን ጥግ ይዘን ከተኮስን በማንም አንበገርም።
ቤቱን እንዲከፍቱ ማንኳኳት ነዋ ብሎ አንዱ ሲናገር፣ ሌላው ደግሞ ቢንኳኳም አይከፍቱም ይላል። ይህን ጊዜ ያ ሰካራም ለመምሰል የሚሞክረው ሰውዬ
እኔ አስከፍተዋለሁ
ብሎ ራሱ ወደ ጠቆመው ቤት አቅጣጫ በራ። ከዚያም ቤቱ ካለበት እንደደረሰ ከበሩ አጠገብ ቆሞ አንኳኳ። ቤቱ ግን አልተከፈተም። ደጋግሞ በኃይል አንኳኳው። ጥቂት ቆይቶም ለሶስተኛ ጊዜ በኃይል አንኳኳ። አሁንም ዝምታ ሰፈነ።
ቤቶች ከዚህ ቤት ሰው የለም እንዴ
ሲል በጣም ጮክ ብሎ ተጣራ። የሚንኳኳ ድምፅ ወይም የሚንቀሳቀስ ፍጡር አልነበረም። በያዘው ጠመንጃ ሰደፍ በሩን በኃይል ቀጠቀጠው። ከድብደባው ብዛት ቤቱ የተነቃነቀ መሰለ። ይሄ ሲሆን ከመስኮቶቹ አንደኛው በጥቂቱ ተከፈተ። ከውስጥ የሻማ ብርሃን ታየ።
ጸጉራቸው የሸበተ ሽማግሌ አንገታቸውን ብቅ አደረጉ። በር ደብዳቢው መደብደቡን አቆመ።
ምን ይፈልጋሉ ጌቶች?
ብለው ሲጠይቁት
በሩን ይክፈቱልን
ሲላቸው
ጌታዬ፣ ይሄ ሊሆን አይችልም
በማለት መለሱለት።
ክፈት ብያለሁ፣ በሩ ቢከፈት ይሻላል
አላቸው።
አልችልም ጌታው
ብለው ሲመልሱለት ጨለማ ስለነበረ መሳሪያውን ሲያነጣጠርባቸው አላዩትም።
እሺ ወይስ እምቢ? አትከፍትም
ብሎ የቤቱን ጌታ ሲጠይቃቸው አሁንም
እምቢ አልከፍትም እምቢ አልክ አይደል
አሉት። ብሎ በድጋሚ ሲጠይቃቸው
አዎ የኔ ጀግ
በማለት የሚሰጡትን መልስ ሳይጨርሱ ጠመንጃው ተተኩሶ ግንባራቸውን ተረተረው። ጥይቱ ከፊት ገብቶ ከኋላ በኩል ወጣ። ሰውየው ጩኸት ሳያሰሙ ከመስኮቱ ላይ ተደፉ። ደማቸው ከመሬት ላይ ተንጠባጠበ። ከመስኮቱ ላይ ሲደፉ የበራውን ሻማ ስለነኩት ከወለሉ ላይ ወድቆ መብራቱ ጠፋ። ቤቱም ጨለማ ሆነ።
ወንዱ
ሲል ገዳዩ ፎከረ። ቃሉን ካፉ አውጥቶ ሳይጨርስ አንድ ሰው ከኋላው መጥቶ ትከሻውን ጨምድዶ ያዘው። እጅ ወደ ላይ አለው። ገዳዩ ፊቱን ቢያዞር ኤልጆራንስ እንደሆነ አወቀ። ጣቱን ከያዘው ሽጉጥ ቃታ ላይ ያሳርፈዋል። የጠመንጃውን ድምፅ ሰምቶ ነው ሲሮጥ የመጣው። ግስላ መስሏል። እጅ ወደ ላይ ሲል ሐዘን እየተሰማው በድጋሚ ሲያዘው የ20 ዓመቱ ወጣት በድንጋጤ እጁን ወደ ላይ ከዘረጋ በኋላ ከጭቃው ላይ ተንበረከከ። በአንድ ጊዜ ፊቱ ቀላ። ሲደነግጡ የፈረንጅ ገላ መቅላቱ የተለመደ ነው። ከዚያ የተሰበሰበው ሰው አይን ሁሉ ከእርሱ ላይ አረፈ። ሆኖም ሰው ሁሉ ዝም አለ። ገዳዩም ለመከላከልም ሆነ ለመናገር አልደፈረም። ኤልጆራንስ ትከሻውን ለቆ ከጭቃው ላይ ደፋው።
ሐሳብን ሰብስብ። ጸሎት ማድረስ ከፈለክ መጸለይ ትችላለህ። ሌላም የምትለው ነገር ካለ አስብ። ያለ ጊዜ አንድ ደቂቃ ብቻ ነው።
ማረኝ፣ ይቅርታ አድርግልኝ፣ ተሳስቻለሁ
ሲል ተንተባተበ። ከዚያም ከኤልጆራንስ እግር ላይ ተደፋ። ኤልጆራንስ አይኑን ከወጣቱ አይን ላይ አላነሳም። ለአንድ ደቂቃ ጊዜ ጠበቀው። አንድ ደቂቃ ሲሞላ ከእግሩ ስር ይንደፋደፍ የነበረው ሰው ጸጉሩን ይዞ ከጎተተው በኋላ እንደገና ወደ መሬት ወረወረው። የያዘውን ሽጉጥ ቃታ ሳብ በማድረግ ጆሮ ውስጥ ለቀቀበት። ከዚያ የነበሩ ሰዎች ሁሉ ወደ መሬት አቀረቀሩ። ሟች ከጭቃው ላይ ተደፋ። ኤልጆራስ ለመሞት የሚያጣጥረውን ወጣት በእግሩ ከገፈተረው በኋላ የሚከተለውን ተናገረ። ይሄን ጥንብ ከምሽግ ውጪ ወርውሩና ጣሉት ሲላቸው ሶስት ሰዎች ለመሞት የሚያጣጥረውን ሰው ከመሬት አንስተው ከምሽጉ ውጪ አውጥተው ከአውራ ጎዳና ላይ ወርውረው ጣሉት። ጓዶች አለ ኤልጆራንስ፣ ይህ ሰው የፈጸመው ተግባር አጸያፊ ሲሆን እኔ የወሰድኩት እርምጃ ደግሞ አስከፊ ነው። የሰው ሕይወት ስላጠፋ ነው የገደልኩት። ይህን ቅጣት የፈጸምኩት ተገድጄ እንጂ ወድጄ አይደለም። እንቅስቃሴያችን ስርዓት እንዲኖረው ያስፈልጋል። የሰው ሕይወትን ማጥፋት ታላቅ ወንጀል ሲሆን ተመሳሳይ የሆነ አጸያፊ ተግባር ስንፈጽም የአብዮታችን አይን እንደሚያይን መዘንጋት የለብንም። እኛ የሪፐብሊኩ ቄሶች እንደሆነን አንርሳ። ኃላፊነት ስላለብን ፍልሚያችን በማንም መታወክ የለበትም። በዚህ ምክንያት ነው ይህ ሰው የቅጣት ፍርድ ውሳኔ የተላለፈበትና አስፈላጊውም እርምጃ የተወሰደበት። የፍርድ ውሳኔውን ያስተላለፍኩት በዚህ ሰው ብቻ ላይ ሳይሆን በራሴም ላይ ጭምር ነው። ውጤቱን ወደፊት የምታዩት ይሆናል። የመጨረሻውን አነጋገር የሰሙ ሁሉ ተረበሹ።
በአንተ ላይ የሚደርሰውን ሁሉ እኩል እንካፈላለን
ሲል ኮንፌርኔ በጩኸት ሲናገር ይሁና በማለት ኤልጆራስ መለሰለት። አንድ ሌላ ነገር ደግሞ አለ አለና ቀጠለ። የዚህን ሰው የቅጣት ብያኔ የፈጸምኩት የሚጠበቅብኝን ግዴታ ለመወጣት ስል ነው። የወጣቱ ነፍስ ከስጋው እንደተለየች ልብሱ ሲመረመር ኪሱ ውስጥ የፖሊስ አዛዥ ካርድ ተገኝቷል። በኋላ እንደተደረሰበት ይህ ሰው ከማሪስ ቤት መጥቶ ኩልፌራክን ስለ ማሪስ የጠየቀው ወጣት እንደሆነ ታወቀ። በጠፍ ጨረቃ አጥር ግቢ ውስጥ ኮዜትን ሲጠብቅ በስሙ የጠራው ድምፅ የሕይወቱን ፍጻሜ ይዞለት የመጣ ነበር የመሰለው። እርሱም
አሁንስ የእድሜ ፍጻሜ በሆነ
ሲል ተመኝቷል። ያ በጨለማ በስሙ የጠራው ሰው ድምፅ የመቃብር ቤት የሚያንኳኳና ከነኮዜትም ቤት ገብቶ የበሩን ቁልፍ እንደሰጠው ነው የቆጠረው። በጭንቀት ጊዜ የሚታይ ወይም የሚሰማ ነገር ከገቡበት የጭንቀት ማጥ ውስጥ መንጭቆ የሚያስወጣ እየመሰለ ከማይሆን ፈተና ውስጥ ይከታል። ማሪየስ በቀዳዳ ወደ ውጭ ሲመለከት እንሂድ ነው ያለው ያ በጨለማ ያናገረው ሰው። ልቡ በሐዘንና በጭንቀት ሲዳፈን ሕሊናውን የሞላው በአንድ ነገር ብቻ ነበር። ለስቃይ እንደተፈጠረ ለዚያው ለሕሊናው ነገረው። ባለፉት 2 ወራት ከኮዜት ጋር የፍቅርን አክርማ እየቀጨ ሳለ አሁን በድንገት ስለጠፋችበት ከእርሷ ተለየ። የወጣትነት ዘመን ፍቅር፣ ብርታትና ጽናት የደረሰበት ያውቀዋል እንጂ በቃላት ኃይል ገልጾ ለማስረዳት መሞከር ከንቱ ልፋት ስለሚሆን እንዲያው ዝም ብሎ ማለፉ ነው የሚሻለው። ተስፋ የመቁረጥ ስሜት መላ አካሉን ወረረው። በድንገት የሆነ ነገር ከፊቱ መጥቶ ድቅን አለ። ከዚያ ጭንቀትና መከራ በቶሎ መገላገል። ከግቢው ወጥቶ ቶሎ ቶሎ በመራመድ ወደፊት ተጓዘ። ዣቬር የሰጠውን ሽጉጥ ኪሱ ውስጥ አድርጓል። አሻግሮ ቢመለከት በስሙ የጠራው ሰው ከዚያ የለም። በዋናው ጎዳና አድርጎ ሲጓዝ ከንጉሱ ቤተ መንግስት አካባቢ መድረሱን ተገነዘበ። ያንንም አልፎ ሄደ። የቤተ መንግስቱ ግቢም ሆነ የውጪ መብራቶች እንደወትሮ አልበሩም። በየመንገዱ ዳር የነበሩ ሱቆችም ተዘግተዋል። ከመንገድ ዳር ቆሞ የሚያወራ ወይም የሚጫወት ሰው የለም። መንገዶቹ ሁሉ ጭር ስላሉ የፓሪስ ከተማ የተወረረች መስላለች። ሆኖም የሰልፈኛ ኮቴና ጫጫታ በሩቁ ይሰማል። ማሪስ ተጠማዞ ከአንዱ ጎዳና ወደ ሌላው ሲሻገር በይበልጥ ጭር ካለ ሰፈር ደረሰ። ጉዞውን ቀጥሎ ጨለምለም ካለ ስፍራ ሲደርስ ፍርሃት ፍርሃት አለው። አንድ ሰው እየሮጠ መጥቶ ባጠገቡ አለፈ። ወንድ ነው ወይስ ሴት ሲል ራሱን ቢጠይቅም ለማወቅ አልቻለም። ገበያ ከሚቆምበት ስፍራ ደረሰ። የገበያውም አካባቢ ጭር ብሏል። የሚበራ መብራት በሩቁ ባየ ጊዜ ወደዚያ ሲያመራ ከሚፈልገው ቦታ መድረሱን አወቀ። ከምሽግ ውስጥ ገብቶ እጁን አጣምሮ ከድንጋይ ላይ ቁጭ አለ። እድለቢሱ አባቱ ትዝ አለው። አባቱ ኮሎኔል ፓንትመርሲ ጎበዝ ወታደር እንደነበረ ታወሰው። እርሱም በተራው ጉብዝናውን የሚያስመሰክርበት ጊዜ መድረሱን አጤነ። ልክ እንደ አባቱ ከሚተኮስ ጥይት መካከል በመሽሎክሎክ ደረቱን ለጥይት ሰጥቶ ደሙን በማፍሰስ ደፋርነቱንና አገር ወዳድነቱን የሚያሳውቅበት ሰዓት መድረሱን ተረዳ። ስለዚህ ጠላትን እየተከታተለ ማጥቃት እንዳለበት አመነ። ጦርነቱ የሚካሄደው ከተማ ውስጥ ሲሆን ፍልሚያው ከህዝብ ጠላቶች ጋር ነው። በዚህም ጦርነት ሕይወቱ ልታልፍ እንደምትችል ሲረዳ መላ ሰውነቱ ተረበሸ። ሰው እንዳያየው ከጥላ ስር ተደብቆ አለቀሰ። ታሪኩ አሳዛኝ ነው፣ ግን ምን ሊያደርግ ይችላል? ከኮዜት ተለይቶ ከመኖር መሞት ይሻላል የሚል ሐሳብ መጣበት። ሕይወትን ከሚያሞቅና ነፍስን ከሚዘራ ፍቅር መለየት ማለት እኮ በድን መሆን ነው። እርሷ አገር ጥላ ስለሄደች የእርሱ በሕይወት መኖር ትርጉም የለውም። ያን ሁሉ መንገድ ተጉዞ አሁን ካለበት ከደረሰ በኋላ ወደ ኋላ ማለት ትርፉ ትዝብት ነው። በቆራጥነት መጥቶ በፍርሃት መሸሽ፣ ምሽጉን ፍለጋ መጥቶ ካየ በኋላ ማፈግፈግ የሞት ሞት ስለሆነ አያደርገውም። ሆኖም አሁንም ልቆይ ወይስ ከዚህ ልጥፋ የሚለው ሐሳብ ተፈራረቀበት። ወደ መሬት አቀርቅሮ ለረጅም ጊዜ ቆየ። አንገቱን አቅንቶ አካባቢውን ሲቃኝ የሆነ ብሩህ ነገር ታየው። ከሞት አፋፍ ላይ ስንደርስ የሚታየን አይነት ሁኔታ። ልንሞት ስንል እኮ እውነት ቁልጭ ብላ ትታየናለች። ከመሰል ፈተና ውስጥ መግባቱ እኮ የሚያስከፋ ሳይሆን የሚያስደስት ነው። ከባለስልጣኖች ላይ እጅን ማንሳት እንደ ቅዱስና ክቡር ተግባር የተቆጠረበት ጊዜ የለም እንዴ? ሀገሩ ከከባድ ሐዘንና ችግር ላይ ናት። ፈረንሳይ እየደማች ነው። ደስ የሚለው ነገር ደግሞ ህዝቡ ተቃውሞውን ደግፏል። የምንፈልገው ነጻነትም ፈገግታዋን ለህዝብ እያስታቀፈች ነው። የነጻነት ፈገግታ በእኛ ላይ ከሰፈነ ፈረንሳይ ቁስሏ ጠቦ ታገግማለች። ስፍር ቁጥር የሌለው አድሎ፣ ግላዊ ጥቅም፣ አሉባልታና ውሸት፣ በባለስልጣን መባለግና ወሰን ያልተበጀለት ዝርፊያ፣ ፍርደ ገምድልነትና አመጽ፣ የጨለማ ጉዞ በፈረንሳይ ህዝብ ላይ ነግሷል። ይሄ ታዲያ እንዲሁ የሚታለፍ ነው? የለም፣ አይሆንም። ከስር መሰረቱ መመንገል አለበት። ይህኛው አመለካከት ማሪስን በደስታ ሰከረው። በንጉሱ ላይ እጁን እንዲያነሳ አደፋፈረው። ምሽጉን ተዘዋውሮ ለማየት ወስኖ ከተቀመጠበት ብድግ ብሎ ተነሳ። በያለፈበት የህዝባዊ እንቅስቃሴ ደጋፊዎች ድምጻቸውን ዝቅ አድርገው ይወያያሉ።
ሰዓቱ እያለፈ ቢሄድም አዲስ ነገር የለም። በአካባቢው ከሚገኘው ቤተክርስቲያን የ4 ሰዓት ደውል ተደወለ። ኤልጆራንስና ኮምፌርኔ የካርባይን ጠመንጃቸውን ይዘው ቁጭ አሉ። ነገር ግን እንደ ተኳረፈ ሰው አይነጋገሩም። ምናልባትም ዝም ዝም የተባባሉት ወደ ነበሩበት የሚመጣ ኃይል ካለ ጆሮአቸውን አቅንተው ለማዳመጥ ይሆናል። በመጨረሻ ጋሪ በጥድፊያ ወደ እነርሱ ሲመጣ በሩቁ ተመለከቱ። ትንሹ ልጅ ከጋሪው ነጂው አጠገብ ተቀምጧል። ጋሪው የቀረበ በሄደ ጊዜ ጋብሮሽ ትንፋሽ አጥሮት ከጋሪው ላይ ዘሎ ሲወርድ አዩት። "ጠመንጃዬን፣ ጠመንጃዬን፣ በጣም ቀርበዋል" ብሎ ሲናገር ሁሉም ኮረንቲ እንደያዘው ሰው ተሸማቀቁ። ከምሽግ ውስጥ የነበረው ሰው ሁሉ ጠመንጃውን አነሳ። የኳኳታ ድምፅ በያለበት ተሰማ። "የኔን ካርባይን ትፈልጋለህ?" ብሎ ኤልጆራስ ጋብሮሽን ጠይቀው፣ "ያንተን ሳይሆን ሌላ አነስ ያለ ጠመንጃ ነው የምፈልገው" በማለት የሚፈልገውን ተናገረ። ይሄኔ "የጃቬርን ጠመንጃ ስጡት" አለ ኤልጆራንስ። ብዙም ሳይቆይ ወዲያው የሰው ኮቴ ይሰማ ጀመር። በርከት ያለ እግረኛ እንደሚመጣ በኮቴው ብዛት ታወቀ። ሰልፈኛው እየቀረበ መሆኑ ግልጽ ነው። በመጨረሻ ጨለማውን ከሁለት የሚሰነጥቅ ድምፅ ተሰማ። "ማነ?" ብሎ የሆነ ሰው እንደጠየቀ ብዛት ያለው ጠመንጃ ቃታ ሲንቋቋ ተሰማ። "የፈረንሳይ አብዮት" ሲል ኤልጆራንስ አስተጋባ። "ተኩስ" በማለት ትዕዛዝ ሰጠ። ከዚያ በኋላማ ምን ቅጡ ሁሉም ነገር ተደበላለቀ። የጥይት ሩምታ እንደ ሐምሌ ዝናብ ሳያቋርጥ ተረጨ። ከጣራ ላይ ተሰቅላ የነበረችው ባንዲራም ከመሬት ወደቀች። "ጓዶች" ሲል ኩልፌራክ በጩኸት ተናገረ። "ረጋ በሉ፣ ጥይታችሁን አትጨርሱ። ዋናው ነገር ደግሞ" አለ ኤልጆራንስ፣ "ባንዲራችንን እንደገና መስቀል አለብን" ብሎ ከወደቀበት አንስቶ "የማነው ጀግና ይችን ባንዲራ ከነበረችበት መልሶ የሚሰቅል?" ብሎ ሲጠይቅ ሁሉም ዝም አለ እንጂ ማንም ደፍሮ አልመለሰለትም። ጠመንጃ ተደቅኖበት ማነው ከምሽጉ ጫፍ ላይ የሚወጣ? ራሱም ቢሆን ፈርቷል። ፈቃደኛ የለም ማለት ነው። ምንም እንኳን መሴ ማቢዩፍ ከምሽጉ መሃል ቢሆኑም ማንም ሰው ልብ አላላቸውም። ሆኖም ምሽጉ ሲሰራ አብረው ተሳትፈዋል። ስራው ካለቀ በኋላ ግን ወደ መጠጥ ቤቱ ምድር ቤት ወርደው ከዚያ ነበር የተቀመጡት። ቀደም ሲል ኩልፌራክና ሌሎች ሰዎች የእርሳቸው ከዚያ መገኘት አደገኛ ሊሆን እንደሚችል ነግረዋቸው ነበር። ሆኖም እርሳቸው አልሰሟቸውም። ውጊያው ሲጀመር እርሳቸው ከምድር ቤቱ ስላልወጡ የሆነውን አላዩም። ሰው ሁሉ ለመዋጋት ቦታ ቦታውን ሲይዝ እርሳቸው ከነበሩበት ነው የቆዩት። ከምድር ቤቱ ውስጥ ቀርተው የነበሩት እርሳቸው፣ ጃቬርና የጃቬር ጠባቂ ብቻ ነበሩ። እንዲያውም መሴ ማቢዮፍ ከሐሳባቸው የነቁት ውጊያው ተጧጥፎ ተኩሱ ሲጋጋል ነው። ኤልጆራንስ "ፈቃደኛ የለም ማለት ነው" ብሎ በመጮህ ሲናገር ድምፁ ስለሰሙ ከተቀመጡበት ብድግ አሉ። ከምድር ቤቱ ወጥተው ሰው ሁሉ ከነበረበት ብቅ ሲሉ ሁሉም አይኑን ጣለባቸው። "አበባ እየሸጡ የሚኖሩ ሽማግሌ አይደሉ እንዴ?" ሲል ሰው ሁሉ እርስ በራሱ ተጠያየቀ። በመካከሉ አንድ ሰው "እኚህማ የሕዝብ ተወካይ ናቸው" ሲል በማጉረምረም ተናገረ። እርሳቸው ግን ምናልባትም ሰው ያለውን አልሰሙም። ሽማግሌው በቀጥታ ወደ ኤልጆራንስ ሄዱ። የያዘውን ባንዲራ ከእጁ ሲነጥቁ ከዚያ የነበረ ሰው ሁሉ ተደናገጠ። ኤልጆራንስ ራሱ ክው አለ። የ80 ዓመት ሽማግሌ በመሆናቸው እየተንገዳገዱ ነው የሚሄዱት። ማንም ደፍሮ ጣልቃ ሊገባ ወይም እርሶ የተው ብሎ ለመናገር አልደፈረም። ከምሽጉ ጫፍ ለመውጣት ደረጃውን ወደ ላይ መውጣት ጀመሩ። ከዚያ ስፍራ ምሽጉ የተቀመጠ ሁሉ አንድ ደረጃ በተራመዱ ቁጥር በልቡ አንድ፣ ሁለት፣ ሶስት እያለ ይቆጥር ጀመር። በጣም ያስፈራል። በድንገት አንዱ "ባርኔጣውን ያውልቁ" ሲል በመጮህ ተናገረ። "ያውልቁት፣ ያውልቁት" በማለት ሰው ሁሉ ጮኸ። ባርኔጣቸውን ሲያወልቁ ጥጥ የመሰለው ሽበታቸውና አሳዛኙ የሽማግሌ ፊታቸው በጉልህ ታየ። ዓይናቸው ሰርጉዷል፣ ቆዳቸው ተጨማዷል፣ ወገባቸው ጎብጧል። ኩራት ኩራት እያላቸው ባንዲራውን ይዘው ከምሽጉ ጫፍ ላይ ደረሱ። ከጫፍ እንደደረሱ ከ12,000 በላይ የሚሆኑ ጠመንጃዎች ቀና ሲሉ በሩቁ አዩ። ድምፅ ግን አልተሰማቸውም። በዚያ ጸጥታ መካከል ባንዲራውን እያውለበለቡ በመጮህ ተናገሩ።
ረጅም ዕድሜ ለፈረንሳይ አብዮት፣ ረጅም ዕድሜ ለሪፐብሊኩ፣ ወንድማማችነት፣ እኩልነትና ሞት።
ቀደም ብሎ "ማነ?" ሲል በመጮህ የተናገረው ድምፅ አሁንም ጮክ ብሎ "አጥቃ" አለ።
የጥይት እሩምታ ተለቀቀ። መሴ ማቢዩፍ እየተንገዳገዱ ከመሬት ተዘረሩ። በደከመ ድምፅ "እድሜ ለሪፐብሊኩ" አሉ። በርቀት የሚሰማው ኃይለኛ ድምፅ አሁንም "ተኩስ" ሲል አዘዘ። የሽማግሌው ደም እንደዚያ ሲፈስ ያዩ የንቅናቄው አባላት ፈዘው ቀሩ። አንዳንዴ እኮ ራሳችንን መጠበቅ እንዳለብን ረስተን ሲበዛ የምንፈዝበት ጊዜ ስላለ ያሁኑም ከዚህ የተለየ አልነበረም። ሰዎች መሬት ለመሬት እየተንፏቀቁ ሄደው ሬሳውን አነሱ። "ምን አይነት አረመኔዎች ናቸው?" ብሎ ኤልጆራ ሲናገር ኩልፌራክ ወደ ጆሮ ጠጋ ብሎ ስለ መሴ ማቢዩፍ ማንነት ነገረው። በዚህ ጊዜ ኤልጆራስ ቀጥሎ ያለውን ተናገረ። ወገኖቼ፣ እኚህ ሽማግሌ በአርአያነት የሚጠቀሱ ሰው ናቸው። እኛ አመነታን፣ እርሳቸው መስዋዕት ለመሆን መጡ። እኛ ወደ ኋላ ሸርተት ስንል እርሳቸው ወደፊት ተራመዱ። እርጅና የሚያንቀጠቅጣቸው ሽማግሌ በፍርሃት ለሚርበደበዱ ወጣቶች ምሳሌ ሆነው ትምህርት ሲሰጡ እዩ እስቲ። እኚህ ሰው ዕድሜ የጠገቡና የክብር ሞት የሞቱ ናቸው። ስለዚህ የእኚህን ጀግና አስክሬን ላለማስነካት በቆራጥነት እንዋጋ። ይህቺ ምሽጋችን የማትበገርና የማትደፈር ምሽግ እናድርጋት። ሁሉም በያለበት እንዋጋለን፣ መሪያችንን አናስደፍርም እያለ ጮኸ። ይህን ጊዜ ኤልጆራስ ጎንበስ ብሎ የሬሳውን ጭንቅላት ቀና አድርጎ ሳመው። ሽማግሌው መሞታቸውን ረስቶ በጥንቃቄ ያልያዛቸው እንደሆነ የሚያማቸው ስለመሰለው ቀስ ብሎ በክርኑ ደግፎ ሬሳውን ቀና አደረገው። ከዚያም የሟቹን ኮት አውልቆ የሚደሙትን ቀዳዳዎች ለተመልካች አሳየ። ይሄ ነው ባንዲራችን። ነጭ አንሶላ አምጥተው የመሴ ማቢዩፍን አስከሬን አለበሱት። ስድስት ሰዎች ጠመንጃቸውን ከስር አጋድመው አስከሬኑን ካሳረፉ በኋላ በዝግታ ወደ ምድር ቤት ወስደው ከጠረጴዛ ላይ አጋደሙት። ሰዎቹ በሚፈጽሙት የተቀደሰ ተግባር በመዋጣቸው አደገኛ ሁኔታ ውስጥ መሆናቸውን ረሱ። አስከሬኑ ዣቬር ከታሰረበት ግንድ አጠገብ ሲያልፍ ኤልጆራስ ሰላዩን አናገረው።
የምትቀጥለው አንተ እንደሆንክ አትጠራጠር።
በዚህ ጊዜ ብቻውን የጥበቃውን ተግባር ያከናውን የነበረው ጋብሮሽ ሰዎች ከምሽጉ ውስጥ ሲገቡ ውልብ አለው። በድንገት ብርቱ የሆነ ጩኸት አሰማ። ተጠንቀቁ! የአድማው መሪዎች በሙሉ እየዘለሉ ወደ ውጭ ወጡ። የሚያባክኑት ጊዜ አልነበራቸውም። ብዛት ያላቸው ወታደሮች ሳንጃቸውን ወድረው ከምሽግ ውስጥ ሲገቡ ተመለከቱ። ያቺ ሰዓት ወሳኝ ነበረች። የንጉሥ ወታደሮች ምሽጉን ወረሩ። ሆኖም በመጀመሪያ የገባው ወታደር ከምሽግ ውስጥ የነበረ አንድ ሰው ግንባሩን ብሎ ጣለው። በሌላ የንጉሥ ወታደር ገዳዩም ተገደለ። አሁንም ሌላው የንጉሥ ወታደር ኩልፌራክን መጥቶ ከመሬት ላይ ስለዘረረው እንደወደቀ እርዱኝ ሲል ጮኸ። በዚያች ቅጽበት እጅግ ግዙፍ የሆነ ወታደር ጋብሮሽ ከነበረበት ክፍል ውስጥ ገባ። ጋብሮሽ ጠመንጃውን ከዣቬር ወደ ወታደሩ አዙሮ ለመተኮስ ቶሎ ብሎ ቃታውን ሳብ አደረገው። ግን ምን ይሆናል፣ ዣቬር ጠመንጃውን ሲሰጣቸው ጥይት ስላላጎረሰው ጠመንጃው ጸጥ አለ። ወታደሩ ከት ብሎ እየሳቀ ሳንጃውን ወድሮ ወደ ልጁ ሄደ። ቢሆንም ወታደሩ ልጁ ካለበት ከመድረሱ በፊት ከኋላው ስለተመታ ባፍጢሙ ተደፋ። ወዲያው ደግሞ ኩልፌራክን የመታው ወታደር ሲወድቅ ታየ። ሁለቱንም ሰዎች የገደላቸው ማሬስ ነበር። ማሬስ የመጀመሪያውን ውጊያ በሩቅ ሆኖ ሰውነቱ እየተንቀጠቀጠ ነበር ያየው። በሁለተኛው ግን የጋብሮሽን ሕይወት አስቀድሞ ሲያድን ጓደኛውን ነው ቀጥሎ ነፃ ያወጣው። ኩልፌራክ ወደቀ እንጂ አልተመታም ነበር። ወታደሮቹ ከምሽጉ 2/3 የሚሆነውን ክፍል ከቁጥጥራቸው ስር አውለዋል። ወደ ውስጥ ዘልቀው ለመግባት ግን አልደፈሩም። ምናልባትም የሆነ ወጥመድ ቢኖር ብለው ተጠራጥረዋል። በዚህ አካባቢ ይበራ የነበረው መብራትም እስከ ውስጥ ዘልቆ አያሳይም። ሆኖም ሌላው የንጉሥ ወታደር ማሬስን ለመጣል ሲያነጣጥር አንድ ሰው በድንገት ከመካከላቸው በመግባቱ የእርሱን ዕዳ ያ ሰው ተሸከመ። በዚያችው ሰዓት እጅግ በጣም የሚጮህና አስፈሪ የሆነ ድምፅ ተሰማ። እጃችሁን ስጡ፣ አለበለዚያ ምሽጉን እንዳለ እናቃጥለዋለን። አድመኞቹ ሁሉ ድምፁ ወደ ተሰማበት አቅጣጫ ፊታቸውን አዞሩ። ማሬስ ከየት መጣ ሳይባል ይህንን ያለውን የአምሳ አለቃ ስለጣለው ምሽጉ ከመቃጠል ዳነ። አድመኞቹ በሙሉ ማሬስን ከበቡት። ኩልፌራክ ከወደቀበት ተነስቶ አንገቱ ላይ ተጠመጠመበት።
እንዴት ያለ አጋጣሚ ነው አለ ኮምፌርኔ። ጥሩ ጊዜ ደረስክ አለ ቦይስ ቀጠልና፣ አንተ ባትደርስልኝ ኖሮ ይሄኔ በሕይወት የለውም ነበር
ብሎ ኩልፌራክ ሲናገር ጋብሮሽ በተራውም
እኔም ደግሞ ይሄኔ ባፍጢሜ ተደፍቼ ነበር
አለ።
ወዲያው ግን የተለየ ነገር በመሆኑ ደስታቸው በሐዘን ተለወጠ። ከመካከላቸው በጣም የሚወዱትና የሚያደንቁት ጓደኛቸው ይሰወራል። ጓደኛቸውን ከቁስለኛ መካከል ፈለጉት፣ ከዚያ አልነበረም። ከሞቱትም መካከል አዩት፣ ከዚያም አልነበረም። ተማርኳል ማለት ነው ሲሉ እርስ በራሳቸው ተጠያየቁ። ወንድማችን ወሰዱት፣ እኛ የእነርሱን መኮንን እንደያዝን ሁሉ እነርሱን ጓደኛችንን ማረኩት ማለት ነው በማለት እርስ በራስ ተፋጠጡ። በዚህ ጊዜ በሰላዩ ላይ የምንወስደውን እርምጃ ወስነናል ሲል ኮምፌርኔ ኤልጆራስን ጠየቀው። አዎ አለ ኤልጆራስ የኮምፌርኔን ትከሻ እየነካካ። ሆኖም የሰላዩ ደም የጓደኛችን የዣን ትሮቬርን ደም አያህልም። እንግዲያውማ አለ ኮምፌርኔ፣ መሐረቤን ከጠመንጃ ጫፍ ላይ አስሬ ልውጣና ሰላዩን በጓደኛችን እንዲለውጡ ልጠይቃ። ስማ ብሎ ኤልጆራስ ሲናገር የሆነ ሰው ድምፅ ከውጭ ተሰማ። ድምፁ የወንድ ነበር። ፈረንሳይ ለዘላለም ትኑር! የጓደኛቸው የዣን ድምፅ እንደሆነ አወቁ። ወዲያው ጥይት ተተኮሰ። ከዚያም ሁሉም ነገር እርጭ አለ። ጓደኛችንን ገደሉት አለ ኮንፌርኔ። ኤልጆራስ ወደ ዣቬር ዞር ብሎ ጓደኞቼ አሁን አንተን የገደሉት አለው። በዚህ ጊዜ አድመኞቹ ሁሉ ወደ ቤት ገብተዋል። ነገር ግን ማሪየስም ተከትሏቸው ሊገባ ሲል
መሴ ማሪየስ
ተብሎ ስሙ ሲጠራ ስለሰማ ዞር አለ። ከ2 ሰዓት በፊት ኮዜትን እየጠበቀ ሳለ ከአጥር ውጭ ሆኖ የጠራው ድምፅ እንደሆነ ለየው። ይህ ሰው ማን እንደሆነ ለማወቅ ፊቱን በማዞር አተኩሮ ቢመለከትም ሰውየውን ለመለየት አልቻለም።
እዚህ ነኝ
አለ ያው ድምፅ በጣም የደከመ በመምሰል። ይህን ጊዜ መሬት ለመሬት እየተንፏቀቀ ወደ እርሱ የሚመጣ ሰው በሩቁ ተመለከተ። ግለሰቡ መብራት ካለበት ሲደርስ የሴት ሸሚዝ የለበሰ ሰው መሆኑን አየ። ከስር የተቀዳደደ ሱሪ ታጥቋል። መጫሚያ ስላላደረገ ባዶ እግሩን ነው። ይህ ፍጡር ማሪየስ ከነበረበት ሲደርስ የገረጣ ፊቱን ቀና አደረገ።
አታውቀኝም
ብሎ ሲጠይቅ ማሪየስ የለም ሲል መለሰ።
ኢፓኒን።
ማሪየስ ቶሎ ብሎ ወደ መሬት አጎነበሰ። እውነትም ያቺ ዕድለቢስ ኢፓኒን ነበረች። የወንድ ልብስ ነው የለበሰችው። እንዴት መጣሽ? ደግሞ እስከዚህ ምን ትሰሪያለሽ? በማለት ሲጠይቃት
መሞቴ ነው
ስትል መለሰችለት። ማሪየስ ደንግጦ ተመተሻል እንዴ ብሎ ከጠየቃት በኋላ ከመሬት ብድግ አድርጎ ሊያነሳት ቀኝ እጁን ከወገቧ ስር አስገባ። ከነበረችበት ሲያነሳት እጇ ተዝለፍልፎ አየ። እርሷም የማቃሰት ድምፅ አሰማች። አሳመምኩሽ እንዴ ብሎ ሲጠይቃት
አዎ ትንሽ
ስትል መለሰችለት። ምን ነው አንደኛው እጅሽ ዛለብኝሳ ብሎ ሲያየው በጥይት መመታቱን አወቀ። ቆስሏል አይደል በማለት ሲጠይቃት
አዎን
አለችው። ማን መታሽ ብሎ ሲጠይቃትም
ከጥቂት ደቂቃዎች በፊት ጠመንጃ ተደቅኖብህ ልትመታ ስትል የሆነ ነገር ከመሃል መግባቱ ትዝ ይልሃል
ብላ ጥያቄውን በጥያቄ መለሰችለት። አዎ አስታውሳለሁ አላት።
የኔ እጅ ነው ጣልቃ የገባው
ስትለው ማሪስ ልቡ ከሁለት የተሰነጠቀ መሰለው። የሆነው ነገር ግን አልገባውም። አይ ምስኪን፣ ለምን እንደዚህ ያደረግሽ? ቁስሉ ግን ለክፉ የሚሰጥ አይደለም። ለማንኛውም ከቤት ውስጥ አስገብቼ ላስተኛሽ።
እጄ ብቻ አይደለም እኮ የተመታው፣ ጥይቱ ከእጄ አልፎ ከብብቴ ስር ጥቂት ዝቅ ብሎ ወደ ወገቤ በመግባቱ ቀስፎ ይዞኛል
አለችው ለመተንፈስ በኃይል እየታገለች።
ስለዚህ ወደ ውስጥ መግባቱ ዋጋ የለው። አሁን አንተ ብቻ ከአጠገቤ ቁጭ ብለህ አጫውተኝ። ጨዋታ ከሐኪም እርዳታ ይበልጥብኛል።
ማሪስ ትዕዛዟን ተቀብሎ እግሩን ዘርግቶ ካጠገቧ ቁጭ አለ። ኢፓኒን ጭንቅላቷን ከጉልበቱ ላይ አሳረፈች። ቀና ብላ ሳታየው
እፎይ ተመስገን፣ እንዴት ይመቻል! ምን አይነት ደግ ሰው ነህ! በቃ እኮ ህመሙ ቀነሰልኝ
አለችው። ከዚያም ለአጭር ጊዜ ዝም አለች። በመጨረሻ ግን ቀስ ብላ ፊቷን ወደ ማሪስ በማዞር ቀና ብላ አየችው።
አስቀያሚ ናት ነው ያልከው አይደል?
ኢፓኒን ንግግሯን አቁማ አሁንም ለአጭር ጊዜ ዝም ካለች በኋላ እንደገና ቀጠለች።
መቼስ አሁን አልቆልሃል። ከዚች ምሽግ ማንም በሕይወት አይወጣም። እኔ ነኝ ከዚህ እሳት ውስጥ የጨመርኩ። እርግጠኛ ነኝ አንተም ትሞታለህ። ሆኖም ሰውየው ጠመንጃውን አነጣጥሮ ሊገል ሲል እጄን አፈሙዙ ላይ አኑሬ አዳንኩ። ይሄንንም ያደረኩት ከአንተ በፊት ለመሞት ፈልጌ ነው። ከተመታው በኋላ በደረቴ እየተንፏቀቅኩ ወደዚህ ስመጣ ማንም አላየኝም። ማንም ደግሞ ከወደቅኩበት አላነሳኝም። ስለዚህ አንተን ነበር የምጠብቀው። ነገር ግን ከወደቅኩበት እንደማትመጣ አወቅኩ። በመካከሉ እኔ በጣም ተሰቃየሁ። አሁን ግን ተሽሎኛል። ከቤትህ መጥቼ ቤትህ ባለው መስታወት ሰውነቴን ያየሁበት ቀን ትዝ ይልሃል? ደግሞስ ከመንገድ ላይ መገናኘታችንን ታስታውሳለህ? አንተ 100 ሱስ ስትሰጠኝ ገንዘብህን አልፈልግም ብዬ መለስኩልህ። ለመሆኑ ገንዘቡን መሬት ስጥለው መልሰህ አነሳኸው ወይስ ከዚያው ተውከው? አቦ እንዴት ደስ አለኝ። ሁላችንም ልንሞት እኮ ነው።
ይህንን እንዳለች አይኗ ተቅበዘበዘ፣ ሐሳቧ ተንቋለለ። እጇን ሊጠቀልልበት ከደረቷ አካባቢ ሸሚዟን ቀደደው። ደረቷ ሲገለጥ ጥይት የገባበት ቦታ በግልጽ ታየ። አሁንም ደም ይወጣው ነበር። ማሪስ ያችን ዕድለ ቢስ ልጅ እያፈጠጠ በትኩረት ተመለከታት፣ አያት።
ወይኔ
ስትል በድንገት ጮኸች። ህመሙ እንደገና መጣባት።
ምነው አፈነኝሳ?
ከለበሰችው ልብስ የአንዱን ጫፍ ይዛ አፏ ውስጥ በመጉረስ ንክስ አደረገችው። እግሮቿ ተንቀጠቀጡ።
እባክህ አትሂድ
ስትል ተማጠነችው።
አሁንማ በሕይወት የምቆየው ለረዥም ጊዜ አይሆንም
ካለች በኋላ ብድግ ብላ ቁጭ አለች። ድምጿ ግን እየሰለለ ሄዶ ውጪ ነፍስ ግቢ ነፍስ ሆነ። እንግዳ በሆነ ድምፅ እያቃሰተች ትናገር ጀመር።
ስማ፣ ላሞኝህ አልፈልግም። ኪሴ ውስጥ ለአንተ የተጻፈ ደብዳቤ አለ። ትላንትና ነው ለአንተ እንድሰጥህ የተሰጠኝ። ሆኖም ከእኔ ጋር አቆየሁት። ላገኝህ አልፈለኩም ነበር። ምናልባት ቶሎ ቶሎ ስንገናኝ ደስ አይል ይሆናል ብዬ ነው ያቆየሁት። ነገር ግን ተገናኘን አይደል? ለማንኛውም ደብዳቤህን ውሰድ
ብላ በሚደማው እጇ የማሪየስን እጅ አፈፍ አደረገችው። የቁስሉ ህመም አልተሰማትም። እጁን ይዛ ከኪሷ ውስጥ ከተተችው። ኪሷ ውስጥ የነበረውን ወረቀት ሲነካ እውነትም ደብዳቤ እንዳለ ማሪስ ተገነዘበ።
ውሰደው
ስትለው ማሪስ ደብዳቤውን አወጣ። የደስታ ምልክት በፊቷ ገጽታ አሳየችው።
ለስቃይ ስትል ቃል ግባልኝ
ባለችው ጊዜ ምን ብዬ ሲል ጠየቃት።
ቃል ግባልኝ
ስትል በድጋሚ ስትጠይቀው ቃሌን ሰጥቻለሁ አላት።
ከሞትኩ በኋላ ግንባሬን እንድትስመኝ ቃል ግባልኝ። ስትስመኝ ደግሞ እኔ ይሰማኛል።
ከዚያ በኋላ ማሪስ ጉልበት ላይ ስትደፋ ብዙ አልቆየችም። አይኖቿን ጨፈነች። ያቺ ምስኪን የሞተች መሰለው። ኢፓኔ ሳትነቃነቅ ለረጅም ጊዜ ቆየች።
አሁንስ የዘላለም እንቅልፍ ወስዷታል
ብሎ ማሪስ ሲያስብ ነቅነቅ አለች። አይኗን ለመግለጥ ሞከረች፣ ግን አልሆነላትም። የሞት ጥላ እንዳጠላባት ማሪስ ተረዳ። በእርሷ በኩልም በዝግታ ከወትሮ በተለየ ድምፅ አናገረችው።
ማሪስ፣ በአንተ ፍቅር በጽናት መያዜን አውቃለሁ። ማወቅ ብቻ ሳይሆን አምናለሁ። አንተ ግን ይህን ታውቅ ኖሯል
ብላ ከጠየቀችው በኋላ ፈገግታ ለማሳየት ሞከረች፣ ግን አሁንም አልሆነላትም። ወዲያው ነጎደች። የዘላለም እንቅልፏን ተኛች። አይ ሰው መሆን። ማሪስ ቃሉን አከበረ። የቀዘቀዘው ግንባሯን ምጥጥ አድርጎ ሳመው። ነገር ግን ኮዜትን መክዳቱ አልነበረም። ያንን የተከፋ ነፍስ ለመሰናበት የፈጸመው ተግባር እንደሆነ ልቦና ያውቀዋል። ደብዳቤው ትዝ ስላለው ለማንበብ ቸኮለ። ምስኪኗ ልጅ እንደተሰናበተች ደብዳቤውን ገልጦ ለማየት ጓጓ። ይኸው ነው የሰው ልጅ ጠባይ። ዘወትር ለእርሱ የሚሆንና የሚጠቅም ነገር እንዳለ ለማወቅ ይቸኩላል። ማሪስም የፈጸመው ይህንኑ ነው። ኢፓኔን ከመሬት ላይ አስተኝቶ ደብዳቤውን ይዞ ከዚያ ስፍራ ሄደ። የሄደው የሻማ መብራት ወደ ነበረበት ምድር ቤት ነው። በእጁ የገባው በቅጡ የታሸገ አነስተኛ ደብዳቤ ሲሆን እሽጉ የሴቶች ጥንቃቄ የታከለበት እንደነበር አላጣውም። በፖስታው ላይ የተጻፈው አድራሻ የራሱንና የጓደኛው የኩልፌራክን ስለነበረ ቶሎ ብሎ ፖስታውን ከፍቶ ደብዳቤውን ማንበብ ጀመረ።
የኔ ፍቅር የሚገርም ነው። አባዬ አሁኑኑ እንድንሄድ ይፈልጋል። ዛሬ ማታ ሆም አርሚ ከተባለ ስፍራ እንሄዳለን። ከዚያም በአንድ ሳምንት ጊዜ ውስጥ ከእንግሊዝ ሀገር እንገባለን። ስለይህ በእንባ እንደሆነ አንተም ታውቀዋለህ። ኮዜት፣ ሰኔ 4።
ደብዳቤውን ከሳመ በኋላ አጣጥፎ ከነበረበት envelope ውስጥ ከተተው። ደብዳቤው የፍቅረኛውን ጽናት በማረጋገጡ ደስ አለው። ምንጊዜም ቢሆን የኛን ሳይሆን የሌላው ወገን ፍቅር ብርታትና ጽናት ያስደስተናል፣ ለመወደዳችንም ማረጋገጫ ነውና።
መሄዷ ነው። አባቷ ይዟት ሊሄድ ነው። አያቴ ደግሞ እንድንጋባ አልፈቀዱም። ስለዚህ ምንም የተለወጠ ነገር የለም
ሲል እርስ በራሱ ተነጋገረ። እንደ ማሪስ ያሉና በቅዠት ዓለም ውስጥ የሚኖሩ ሁሉ ተመሳሳይ ሁነት ወይም አጋጣሚ ሲገጥማቸው በሐዘን ተጨማልቀውና ተስፋ ቆርጠው የማይሆን መንገድ ይመርጣሉ። ከማይሆን መደምደሚያም ላይ ይደርሳሉ።
ሕይወት መሯቸው ሞትንም ይመኛሉ። ይህም በመሆኑ ማሪየስ ሁለት አማራጮች ብቻ እንዳሉት ይለያል። እነርሱም በመጀመሪያ ራሱን በገዛ ፍቃዱ ስለማጥፋቱ ገልጾ የመጨረሻውን የስንብት ቃል በመልእክተኛ ለኮዚት መላክ ሲሆን፣ ሁለተኛው የዚያች የምስኪን የኢፓኒን ወንድም ማለትም የሚስተር ቴናርዲዬን ወንድ ልጅ ከዚያ አስከፊ አደጋ አስወጥቶ ሕይወቱን ማዳን ነበሩ። ስለዚህ ማሪየስ የማስታወሻ ደብተሩን ከኪሱ አወጣ። አንዷን ገጽ ከማስታወሻው ገንጥሎ ካወጣ በኋላ የሚከተለውን ደብዳቤ ጻፈ።
ጋብቻችን አልሆነም። አያቴን ስጠይቃቸው እንድንጋባ አልፈቀዱም። እኔ እንደሆነ ምንም አይነት ሀብት የለኝም። አንቺም ብትሆኚ ከኔ ብዙም የምትሻይ አይመስለኝም። ዛሬ ወደ ቤትሽ መጥቼ ነበር፣ ግን አላገኘሁሽም። ምን ብዬ ቃል እንደሰጠሁሽም የምታውቂው ነው። አሁንም ቃሌን አከብራለሁ። እወድሻለሁ። ነገር ግን እሞታለሁ። ይህን ደብዳቤ ስታነቢ ነፍሴ ካጠገብሽ ትሆናለች። እናም በፈገግታ ታይሻለች።
ደብዳቤውን የሚያሽግበት envelope አልነበረውም። ስለዚህ ወረቀቱን አጣጥፎ አድራሻውን ጻፈበት። ማስታወሻ ደብተሩን ወደ ኪሱ መለሰ። ከዚያም ጋብሮሽን ጠራው። ልጁ እየሮጠ ወደ ማሪስ መጣ።
ውለታ እንድትውልልኝ ብጠይቅሽ ትልኛለህ
ብሎ ማሪስ ሲጠይቀው ሲል ጋብሮሽ በፈገግታ መለሰለት።
እንዴታ ፈጣሪ በሚያውቀው አንተ ባትደርስልኝ ኖሮ አሁን እኮ የሞትኩ ሰው ነበርኩ። ይህን ደብዳቤ ታየዋለህ
ብሎ ሲጠይቀው አለው።
አዎ እንካ ያዘውና በቶሎ ከዚህ ምሽግ ውጣና ሂድ።
ጋብሮሽን ሲሰማ በመገረምና በመረበሽ ፀጉሩን አከከ።
ነገ ጠዋት ደብዳቤውን በአድራሻው ለኮዚ ስጥልኝ እስከ ነገማ ምሽጋችንን ይዙታል።
ሲለው
ታዲያ ምሽጋችንን ሲይዙ እኔ ከዚሁ መሆን እፈልጋለሁ
አለ ልጁ በኩራት መንፈስ።
እስኪ ነጋ ዳግም ምሽጋችንን አያጠቁትም። ስለዚህ ምናልባትም እስከ ነገ እኩለ ቀን ድረስ ምሽጋችን ከኛ እጅ አትወጣም።
እሺ እንግዲያውስ ሲል ልጁ መስማማቱን ገለጸለት። ጋብሮሽ ከዚያ ስፍራ በሩጫ ወጥቶ ሄደ። ከዚያ ሲሄድ ግን አንድ ሐሳብ ነበረው። ነገር ግን ለማሪስ የነገረው እንደሆነ የሚቃወመው ስለመሰለው ሐሳቡን ሳይገልጽለት ነበር ሄደው። ሐሳቡም ይሄ ነበር።
እኩለ ሌሊት እንኳን አልሆነም። ኮዚት ያለችበት ሰፈር ደግሞ እስከዚህም ሩቅ አይደለም። ደብዳቤውን አሁኑን ወስድላታለሁ። ከዚያም በቶሎ መለሳለሁ